አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዶክተር ነጋሶ ጊዳዳ በመጨረሻም እንዲህ አሉ። የዛሬው ትውልድም ሆነ ቀጣዩ ትውልድ ካለፈው መማር አለበት። ያለፈው ትውልድ በነበረበት ጊዜ የሚበጀኝ ይሄ ነው ብሎ ተንቀሳቅሷል። እውነትም የፖለቲካ እድገትና ለውጥ እንዲመጣ የራሱን አስተዋጽኦ አበርክቷል። ዛሬ ላይ ሆነን የንጉሱ ዘመን እንዲለወጥ የተንቀሳቀሱ ኃይሎችን መኮነን ትክክል አይመስለኝም። እነሱም የራሳቸውን አስተዋጽኦ አድርገዋል። የሰሩት ሁሉ ፍጹም ትክክል ነበር ለማለት አይቻልም። ድክመትም ነበር። ከስህተቶቹ እየተማሩ ከጥንካሬው እየወሰዱ ወደፊት መራመድ ደግሞ የዚህ ትውልድ ፈንታ ነው። ይህ ትውልድ በዚህ ባለበት ዕድሜና ዘመን ያለውን ሁኔታ በትክክል አጢኖ ለዘመኑ የሚመች መንገድና አቅጣጫ ሊቀይስ ይገባል። እርግጥ መንገዶቹ ሁሉ አንድ አይነት ላይሆኑ ይችላሉ። ይህ ነው ትክክለኛ መንገድ ብሎ መወሰንም አይቻልም። ዋናው ነገር የተለያዩ አማራጮች ቀርበው ዜጎች ይመቸናል፣ ይሆነናል ብለው የሚመርጡበትን ስርዓት መፍጠር ነው። ዓለም አሁን የደረሰበት የእድገት ደረጃ ህዝቦችን በጉልበትና በመሳሪያ በማስገደድ መግዛትን አይፈቅድም። በውጭው ዓለም ህዝቡ በነጻነት የሚበጀውን መሪ እየመረጠ ሲተዳደር ስመለከት እቀና ነበር። ለአገር የምመኘው የዚህ አይነት ስራ ስለነበር፣ ለዛም ነው ወደ አገሬ ተመልሼ የምችለውን ያህል አስተዋጽኦ ለማድረግ የሞከርኩት። እኔ የምመኘው ስርዓት በቀጣዩ ትውልድ እንደሚመጣ አውቃለሁ። ትውልዱ እንደሚያመጣውም እርግጠኛ ስለሆንኩ እዚያ ላይ ቶሎ እንድትደርሱ ጠንክሩ፣ በርቱ፣ እኛም እስካለን ድረስ እናግዛችኋለን ላለው። ምክንያቱም ትውልዱ ከኛ የተሻለ የኑሮ ደረጃ ላይ መድረስ አለበት ብዬ አምናለሁ። እርግጠኛም ነኝ ይደርሳል። ተስፋ አድርጋለሁ። አንድ ቀን አገራችን ለምታና በልጽጋ ዜጎቿ ሁሉ የማህበራዊ፣ የጤና፣ የሥራ ላይ አደጋ ዋስትና ወይም የመከላከያና የጸጥታ ሰራዊትን ጨምሮ የእርጅና ጊዜ ዋስትና፣ የሥራ አጥነት ዋስትና፣ የወሊድ ጊዜ ዋስትና አግኝተው እንዲሁም በየግል ድርጅቱ ተቀጥረው የሚሰሩ ሁሉ መብታቸው ተከብሮ የሚታይባት ኢትዮጵያ ትፈጠራለች። ቀጣዩ ትውልድ ኢትዮጵያን ሰብአዊ መብት የተከበረባት፣ ዲሞክራሲ የተረጋገጠባት፣ ዜጎች ሐሳባቸውን በነጻነት የሚገልጹባት፣ ከሴራና መጠላለፍ የጸዳች ኢትዮጵያን እንደሚፈጥር ተስፋ አደርጋለሁ። የኔ ራዕይ ኢትዮጵያ የነጻ ዜጎች አገር እንድትሆን ነው። የዲሞክራሲያዊና ሰብአዊ መብታቸው ሙሉ ለሙሉ የተከበረላቸው ዜጎች፣ የስልጣን ባለቤትነታቸው በምንም አይነት መንገድና ሁኔታ ያልተገደበ ዜጎች፣ ሐሳባቸውን በሚፈልጉትና በሚመቻቸው ቋንቋ የሚገልጹ ዜጎች፣ አስተዳደራዊ፣ ሕጋዊና ማህበራዊ አገልግሎቶችን በየትም ቦታ በሚገባቸውን ቋንቋ የሚያገኙ ዜጎች፣ በየትምህርት ቤቱ ከአፍ መፍቻ ቋንቋ በተጨማሪ ከሌሎች ጋር ለመግባባትና ለኑሮ ይረዱኛል የሚሉትን ቋንቋዎች ሁሉ በፍላጎታቸው የሚማሩበት እድል ያላቸው የነጻ ዜጎች ሀገር እንድትሆን ነው። ምክንያቱም የፈለጉትን ለማሰብ፣ የፈለጉትን ለመግለጽ፣ የፈለጉትን ለመደገፍ ወይም ለመቃወም በፈለጉት አይነት ሁኔታ ለመደራጀትና የፈለጉትን ለመምረጥ የሚችሉ ነጻ ዜጎች የሚፈጠሩት በዚህ አይነት ዲሞክራሲያዊ ስርዓትና አስተሳሰብ ብቻ ነው። ኢትዮጵያ የነጻ ዜጎች ሀገር ስትሆን ያኔ ተአምር የሚሰራ ብቻ ሳይሆን አገሩንም የሚወድ ሁለንተናው የተሟላ ትውልድ ይፈጠራል። የኔ ራዕይ ከድህነትና ከኋላ ቀርነት ነጻ የሆኑ ዜጎች ያሏት ኢትዮጵያ እንድትፈጠር ነው። ነጻ ዜጎች ለራሳቸው ነጻነት መከበር ሲሉ የሌሎችን ዜጎች ነጻነት ያከብራሉ። የሌላውን ነጻነት ሲነካ አያገባኝም ብለው ዓይናቸውን ጨፍነው ጆሮአቸውን ዘግተው አይቀመጡም። ለራሳቸው ነጻነት መከበር ሲሉ የሌሎች መብትና ነጻነት እንዲከበር ጥብቅና ይቆማሉ። አገራችን የሃይማኖተኛ ዜጎች አገር ነች። ሁሉም ሃይማኖቶች ደግሞ ባልንጀራህን እንደ ራስህ ውደድ፣ አንተ ላይ እንዲሆን የማትፈልገውን ለሌላ ወይም በሌላ አታደርግ ይላሉ። ኢትዮጵያም ይሄ ወርቃማ ሕግ በትክክል የሚፈጸምባት የፍቅር ሀገር ትሆን ዘንድ ከልቤ እመኝላታለሁ ሲሉ ዳንዲ የነጋሶ መንገድ በተሰኘው መጽሐፋቸው ዳንኤል ተፈራ በጻፈው መጽሐፍ ላይ የመጨረሻውን መልእክታቸውን አስፍረዋል። እኛም ያንን ትልቁን ራዕያቸውን እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።